እንግዲህ ይህ የፋኖ ትግል በእኔ አስተያየት በሶስት ዋና ዋና ምዕራፎች ከፍለን መገምገም እንችላለን ብዬ አስባለሁኝ። የመጀመሪያው ምዕራፍ ቅድመ አብዮት የምንለው ወይም ደግሞ ይሄ pre-revolution የምንጠራው ምዕራፍ ነው እና ይህ ምዕራፍ በተለይ የፋኖ መሰረታዊ የሆነ የትጥቅ ትግል ውልደት የተከሰተበትና ስር ነቀል ለውጥ ፈላጊዎች እና በሀገር አቀፍ ደረጃ ብቻ ሳይሆን በዓለም አቀፍ ደረጃም ተጽዕኖ መፍጠር የቻሉ ሰላማዊ ታጋዮች ወደ ትጥቅ ትግል እንቅስቃሴ የገቡበት ምዕራፍ ነው ማለት ነው። እና ይህ የፋኖ የትጥቅ ትግል እንቅስቃሴ ከቀጠናዊ ትስስር ባለፈ፣ ከመደዋወል ባለፈ ወይም ደግሞ በግለሰብ ደረጃ ካልሆነ በስተቀር ዘልቋል ማለት ነው። ይህ ምዕራፍ የህዝብ አስተዳደር የምንጠራው በተለይ ከፋኖ እንቅስቃሴ ይልቅ የህዝቡ እንቅስቃሴ ከፍተኛ የሆነበት ወቅት ነው። ይህ በመሆኑ ትግሉ በተፈለገበት መንገድ እንዳይቀጥልና የተዘበራረቀ የአስተሳሰብ ልዩነት ያላቸው ለውጥ ፈላጊዎች በአንድ ላይ እንዲጣመሩ አድርጓል። ይህም ለሁለተኛውና ለሶስተኛው በተለይም አሁን ለያዝነው ምዕራፍ የፋኖ የትጥቅ ትግል እንቅስቃሴ አሉታዊም አዎንታዊም ተጽዕኖ ይዞ መጥቷል ማለት ነው። እና ይህ የመጀመሪያ ምዕራፍ የምንለው pre-revolution የምንለው የፋኖ የትጥቅ ትግል እንቅስቃሴ ፋኖ ራሱን ለማደራጀት፣ ህዝቡን ለማደራጀት፣ ትግሉ እንዳይቀለበስና ቀጣይነት እንዳይኖረው ከፍተኛ ስራ የሰራበት ምዕራፍ ነበር ማለት ነው። ሁለተኛው ምዕራፍ ከሐምሌ 27 ወይም ደግሞ አብዮቱ ፈነዳ ከምንልበት ጊዜ አንስቶ ያለው ነው እና እነዛ 6 ወራቶች ለፋኖ የትጥቅ ትግል እንቅስቃሴ አንድ ምዕራፍ ናቸው ማለት ይቻላል። በዚያ ወቅት ሻለቆች ወደ ብርጌድ፣ ብርጌዶች ወደ ክፍለ ጦር፣ ክፍለ ጦሮች ደግሞ በመጣመር እንግዲህ ለፋኖ የትግል እንቅስቃሴ ከፍተኛውን የትግል ምዕራፍ፣ ትልቁን የትግል ምዕራፍ ትግሉ እንዳይቀለበስ ቀጣይነት እንደሚኖረው በተለይ መንግስት ከፍተኛ የሆነ ስብራት እንዲደርስበት ያደረገበት ምዕራፍ ይሄ ሁለተኛው ምዕራፍ ነው ማለት ነው። ሶስተኛው ምዕራፍ አሁን የያዝነውና እየተገባደደ ያለው ምዕራፍ ማለት ነው። በተለይ አማራዊ ተቋም የተመሰረተበት፣ አንድ ቤት ውስጥ ለመሰባሰብ መርህና ድርጅታዊ አሰራር የታየበት ምዕራፍ ነው ብለን እናልፋለን። ይሄ ምዕራፍ ከፍተኛ የሆነ በተለይ በአማራ ታሪክ ተቋም መስርቶ ወደ ፖለቲካ ሰነዶችን አዘጋጅቶ እንቅስቃሴ ማድረግ የሚችል ድርጅት የተመሰረተበት ምዕራፍ ነው ማለት ነው። እና ይሄ ምዕራፍ አሁን የያዝነው በዚህ ሳምንት ይጠናቀቃል ብለን የምናስበው እየተጠናቀቀም ያለ ምዕራፍ ነው ማለት ነው። እንግዲህ በዚህ ምዕራፍ ከፍተኛ የሆነ ስራዎች ተሰርተዋል። በተለይ የፖለቲካ ማህበረሰብ ከመፍጠር አንጻር ከፍተኛ የሆነ የፖለቲካ ኤሊቶች ወደፊት እየመጡ ነው። በዚህ ምዕራፍ ደግሞ ጠላት ከደረሰበት የሰብአዊና የቁሳዊ ኪሳራ በተለየ መንገድ ከፍተኛ የሆነ የፖለቲካ ስብራትም ደርሶበታል፣ የፖለቲካ ብልጫም ተወስዶበታል ማለት ነው። እና ይህንን ምዕራፍ በተለይ በአማራ ትግል ወሳኝ ምዕራፍ ነው። በጣም ትልቁና ወሳኝ ምዕራፍ፣ የጎንዮሽ ትግሎችም የበዙበት ቢሆን ቅድም እንደነገርኩ ስር ነቀል ለውጥ ፈላጊዎች እና ጥገናዊ ለውጥ ፈላጊዎች ተለይተው ጎራ የተሰለፉበት፣ የኋላ ጀርባቸውን የምናጠናቸው የምናውቃቸው ሰዎች ደግሞ ትግሉን ለመጥለፍ ከፍተኛ ርብርብ ያደረጉበትና እያደረጉበት ያለው ወቅት ነው ማለት ነው። ይህ ምዕራፍ እንግዲህ ከሰሞኑ የሚጠናቀቅ የፋኖ የትጥቅ ትግል እንችላለን ማለት ነው። በአጠቃላይ እንግዲህ ሰፊ ትንተናን የሚሻ ነው ይሄ ትጥቅ ትግል እንቅስቃሴ ውስጥ ልምድ ያላቸው ሰዎች ጥሩ ነገሮች ወደፊት ለምናደርጋቸው ጉዞዎች ደግሞ ጥሩ ነገር ጥሩ ልምድ ማግኘት የምንችልበት ምዕራፍ ነው ማለት ነው። በአጠቃላይ እንግዲህ 18ቱን የፋኖ የትጥቅ ትግል እንቅስቃሴዎች የመጀመሪያው ይህ ምዕራፍ በተለይ ዓለም አቀፉ ማህበረሰብ አሁን አማራ ላይ ያለውን አስተያየት የቀየረበት፣ በየጊዜው ዊኪፒዲያ ላይ እንትኖች መረጃዎች ይቀያየራሉ። የዓለም ሕዝብ አማራ ላይ የተደረገውን የዘር ጭፍጨፋ ወይም genocide ለመቀበል ተንደርድሮ መጨረሻ ላይ ጫፍ ላይ የደረሰበት ወቅት ነው ማለት ነው። እና ይሄ በመናገር ሳይሆን በስራ የተገኘ ብለን የምንጠራው በተለይም በዚህ ሳምንት ወይም ደግሞ በሚቀጥለው ሳምንት የሚጠናቀቅ ምዕራፍ ነው ብዬ አስባለሁ ማለት ነው። ወደ ሁለተኛ ጥያቄ ልምጣና እንደሚታወቀው እንግዲህ ህዝባዊ ሰራዊቱ ከፍተኛ የሆነ የጎንዮሽ ትግል ገጥሞት ቆይቷል።
በዚህ ሳቢያ ለደረሰው ነገር ሁሉ ያው ለታሪክ እንተወውና በህዝባዊ ሰራዊቱ በኩል ለተቋቋመበት ዓላማና ግብ እስከ መጨረሻው የሚታገል አታጋይ ድርጅት መሆን ችሏል። ከሌሎች እዞች ጋር በመሆን አስፈላጊውን ነገር ሁሉ ሲያደርግ ቆይቶ ለአማራ ህዝብ ድርጅት መርህን የተሸከመ ተቋም ነው ማለት ይቻላል። ወደፊትም ቢሆን በዚሁ ነው የሚቀጥል። ወደፊትም ቢሆን በዚሁ ነው የሚቀጥል እና ይሄ ተቋምን የመገንባት ትግሉን የማስቀደም ዓላማ ያለው ተቋም ነው ማለት ነው ህዝባዊ ሰራዊቱ በአጠቃላይ። አሁንም ቢሆን ከጠላት ጋር ከፍተኛ ትንቅንቅ እያደረገ ነው የሚገኘው በተለያዩ ቦታዎች። ነገር ግን ትግሉን በማይጎዳ መንገድ ወደፊት ይቀጥላል ማለት ነው። ይህንን ነው ልልህ የምችል ህዝባዊ ሰራዊቱን በተመለከተ። በአማራ ፋኖ የትጥቅ ትግል እንቅስቃሴ ውስጥ ፈተናዎች አሉ። የመጀመሪያው ጎጠኝነት ነው፣ ሰፈርተኝነት ነው። በተለይ ለትግሉ ትልቅ እንቅፋት ሆኖ የመጣው ማለት ነው። ይህ ደግሞ ከአስተሳሰብ አንጻር፣ ከመርህ አንጻር እንዲሁም ደግሞ ትግሉን ከመረዳትና ወደፊት ከማራመድ አንጻር ከፍተኛ የሆነ የትግል መጓተት አምጥቷል እና ይህ ጎጠኝነት ተቋምን ያለ መርህ እንዲፈርስ አድርጓል። ተቋምን ያለ መርህ እንዲፈርስ አድርጓል። ከህዝቡ ፍላጎቶች ጋር የሚጣጣምና ተጠያቂነት ያለበት ተቋም ስንመሰርት ከዛ የመውጣት ሂደቶች አሉ በተለያዩ የፋኖ አደረጃጀቶች ውስጥ ማለት ነው። እንደ ጎጃም ነፃ የምናወጣው የአማራ ህዝብ የለም። እንደ አማራ፣ እንደ ጎንደር፣ እንደ ሸዋ፣ እንደ ወሎ ነፃ የምናወጣው የአማራ ህዝብ የለም። እንደ አማራ ነፃ የምናወጣው የጎጃም ህዝብ አለ። እንደ አማራ ነፃ የምናወጣው የጎንደር ህዝብ አለ፣ የሸዋ ህዝብ አለ፣ የወሎ ህዝብ አለ። ስለዚህ በትልቁ ቤት ውስጥ ብንገባ የተሻለ። ሌላው ጠላትን በሀሳብ የበላይነት የመበተን እድል ገጥሞናል። በየቀኑ ወገን ጦር የሚቀላቀሉ የጠላት ኃይሎች አሉ። ይህ ደግሞ ጠላትን በሀሳብ የበላይነት የመበተን እድል አግኝተናል ማለት ነው። በተጨማሪም ደግሞ በአንድ ተቋም ውስጥ የመታገል በተለያየ ቦታ በሁሉም ወረዳዎች ያሉ ብርጌዶች ተሰባስበው እዞችን መስርተው እንደገና ደግሞ ድርጅትን መስርተው እና እነዚህ ጉዳዮች ለፋኖ እንቅስቃሴ ፈተናዎችም ነበሩ፣ እድሎችም ነበሩ ማለት ነው። ሁለቱንም በመጠኑ ተጠቅመናል፣ እድሎችን ተጠቅመናል። ፈተናዎች ደግሞ አብዛኛዎቹን አልፈናቸው አሁን ለምንገኝበት እንቅስቃሴ ላይ ደርሰናል ማለት ነው። እንግዲህ ሚዲያውን በተመለከተ ቅድም እንደነገርኩህ ሚዲያው ግለሰቦችን የመከተል ባህሪ አሳይቷል። ትግሉን ከመከተል ይልቅ በትግሉ የመጣን ግለሰብ እንደ ትግል የመቁጠር፣ ይባስ ብሎ ለታሪክ በሚያሳፍር መንገድ የታጋዩን ሞራል የሚነኩ ስድቦች በሚዲያ ሲተላለፉ ይታያሉ። ይህ የመጣው ከአድሎ ነው። ይህ ደግሞ ትግሉን የጎንዮሽ ያደርገዋል። የፋኖ አደረጃጀቶች እርስ በርስ እንዲጠራጠሩ በር ከፍቷል። አንዳንዶቹ በግልጽ አንዱ በአንዱ ላይ እንዲተኩስ ቀስቅሰዋል። ለተኮሰው ነገር ሁሉ ደግሞ እሰይ አበጀህ ብለዋል። በአጠቃላይ የተቋምን ሳይሆን ግለሰብን የመገንባት ስራ ላይ የተጠመዱ በመሆናቸው ለትግሉ እንቅፋት ሆነዋል ማለት ነው። አንዳንዶቹ ሚዲያዎች በተለያዩ ጊዜያት እኛ ሚዲያዎችን ጥያቄ ስናቀርብላቸው ከልክለውናል። የህዝባዊ ሰራዊቱ መግለጫዎች ሳይቀሩ እንዳይተላለፉ ሆነዋል እና ይሄ ካርሎ እንደው አንድ ስሙን የማልገልጽልህ ሚዲያዎችን በሀገር ሽማግሌዎችና በሃይማኖት አባት ለቤተሰቦቻቸው ስናስረክብ የዘገባ መረጃውን ከወሰደ በኋላ ለህዝቡ አላቀረበልንም። እንድንርቅ እንድንገለል ተደርገናል። እውነትም ለመናገር አኩርፈናል ማለት ይቻላል። በሚዲያው ማህበረሰብ ላይ አኩርፈናል። በተለይ የፋኖ አደረጃጀቶች እርስ በርስ እንዳይጠራጠሩ ስራ መስራት ያስፈልጋል። በልዩነትም ቢሆን እንዲታገሉ የጎንዮሽ ትግሉን እንዲተውት ጥሩ ስራ መስራት ያስፈልጋል። የያዝነው የህልውና ትግል ነው። ይሄ የርዕዮተ ዓለም ትግል አይደለም። የሀሳብ ልዩነት የለንም። በሁላችንም የምንፈልገው ነጻነት ነው። የምንፈልገው ፍትህ ነው። የሽቅድድሞሹ የጎንዮሹ ትግል ለአማራ ህዝብ የህልውና መጠበቅ የህልውና መዳን ጥቅም ስለሌለው ማለት ነው። ሌላው አንድነትን በተመለከተ አንድነት የአሸናፊነት በር ነው። በቃ አሸናፊ ልንሆን አንችልም።
በተለይ የትጥቅ ትግል ታጋዮች በአንድ ላይ መቆም መቻል አለባቸው ለማሸነፍ። የመለያየቱ ምክንያት ደግሞ እኔ ብዬ የማስበው መርህ ነው። መርህን የመቀበል እና ያለመቀበል ነው። መርህን የሚቀበሉ በአንድ ላይ ያሉ፣ መርህን ደግሞ ያልተቀበሉት ለብቻ አሉ። ያም ሆኖ ግን አሁንም ቢሆን ከመርህ ውጭም ሆነን ለአንድነቱ ዛሬም ድረስ በራችን ክፍት ነው ማለት ነው። አንድነት ሲባል ግን የክፍለ ሀገር አንድነት አይደለም፣ የጎጥ አንድነት አይደለም። እንደ አማራ አንድ መሆን የምንችልበት መንገድ አለ። በጣም ሰፊ ነው። ሰፊ በር አለ። እዚያው ድረስ ግን አንድ ቤት ውስጥ ሆነን ባንታገልም ተለያዩ ሁለት ክፍሎች ውስጥ ሆነን ግን መታገል እንችላለን ብለን ማለት ነው። ያ ከሆነ ለአንድነቱ ሰፊ በር ይከፍታል። ስለዚህ በዚህ ልክ ቢሆን መልካም ነው ብዬ አስባለሁኝ። ለታጋዩ ደግሞ ከመተቻቸት በዘለለ፣ ጎን ለጎን ከመታገል በዘለለ፣ ቅድም እንደነገርኩህ አንድ ክፍልም እንኳን ባንሆን አንድ ቤት ውስጥ ሆነን፣ አንድ ቤት ውስጥ ያሉ ሁለት ሶስት ክፍሎች ሆነን መታገል እንችላለን። ያንን ስናደርግ የመቀራረብ ስሜታችን ከፍ ይላል፣ ተጠያቂነትም ይኖራል ማለት ነው። መስራት እንችላለን ብዬ አስባለሁኝ። በጣም አመሰግናለሁ አማራ።